ኃላፊነት ወስደህ ታግለህ የሰራኸውን ነገር በአንድ አዳር መጥቶ ልክ እንደ ሎስ አንጀለስ fire እምሽክ አድርጎልህ፣ እግዚአብሔር ጸልየሃል አሉ። ደግሞ በወቅቱ አቤቱ በቃ ንፋሳትን የገሰጹ አምላክ፣ እንትን ነቢያት ያሉ አምላክ፣ በቃ እንደዚህ እጅን ከፍ አድርገህ ምናምን ብለህ ሊሆን ይችላል። ምንም ሳይሰማ ጭርግድግድ አድርጎልህ ከዛ okay፣ ከዛ ደግሞ ብለህ የተበደርከው ብር እንዲህ አናቴ ላይ እንዲህ እየከካኝ ማለት አበዳሪዎቼ አሎ ማለት ሊጀምሩ በእኔ አይምሮ ውስጥ እኮ ሊሆን ይችላል። እነሱ እኮ ምችት ብሏቸው የኖረው ይሆናል። ያብዛላቸው። አንድ ሁለቱን ጠይቄ normal ኧረ አትጨናነቅ ምንድን ነው የምታወራው ምናምን ብለውኝ okay thank you ብያለሁ። ግን እኔ ውስጥ thank you የለም። ከፍቅር በቀር ዕዳ አይኑርባችሁ የሚል የቅዱስ ጳውሎስ ጥቅስ አውቃለሁ። ይዬ ይጨምራሉ። እገልዬ፣ ሀብታሙዬ ምናምን ንቀለውና አገላግለኝ። ረዴት ተው ላይ ነው ማታ ገነጣጥለው ነበር ራሴ። ሀብታሙዬ፣ ወንጌልዬ ስትል ታገኘዋልና ጤናማ ያልሆነ ዬ ትጨምራለህ። Even የተጋባዥ ሳቅ እናውቃለን እንባባለን። እኔና አንድ ኪራ የሚባል ጓደኛ ነው። ዝም ብለን ከታች የሆነ ሞል ላይ ሆነን ከታች ይስቃሉ። ሲስቁ ቀጠን ብላ ረዘም የምትለዋ የተጋባዥ ሳቅ፣ ይቺ የተጋባዥ ሳቅ ናት። አያት እና የተጋባዥ ሳቅ ነው። ሳቅ ራሱ ታሽካካል አበዳሪ ሲደውል። እግዚአብሔር አለ ወይስ የለም? የአማኝ እና አማኝ የምንሆንባቸው moment ኦች አሉና ይቺ 2 ቀን የአማኝ ነኝ እኔ ለማመን እየታገልኩ ነው። አቤቱ እምነትን ጨምርልን እንዳሉት I try to believe፣ ለማመን። Believe እና trust ይለያያሉ። I think እኔ believe ን አልነበረም ሲመስለኝ trust ላረግ ነው እየፈለግኩ የነበርኩት። Trusting is another thing። እሱ ነው trust ን ነው እኔ ስለ ማመን ብዬ የማስበው። በአማርኛ ቃላቸው ላይ አወዛጋቢ ናቸው። እንግሊዝኛውን ከተረዳችሁ ግን የተለያየ meaning አላቸው። Trust ያረጋል አንድ ሰው ሲባልና believe ያረጋል ሲባል የተለያየ ነው። Trust ለማድረግ ማድረግ አለማድረጉን አንድ ሰው trust በማይደረግበት situation ውስጥ trust እንዴት መሰላችሁ? አንድ ሰው trust ማድረጉንም ማረጋገጥና ማወቅ ማመን የሚችለው ወይም circumstance ኦቹ ያለበት ከእግሩ ስር ያለው መሬት shake የተደረገ ጊዜ ነው። አዎ ይሄ ሰውዬ አማኝ ነው ወይም አይደለም፣ ወይም ራሱ እኔ አማኝ ነኝ ወይም አይደለሁም የሚለው እንጂ በ normal status quo ይሄ ወትሯዊ ዕለታዊ ኑሮ መደበኛ ኑሮውን እየኖረ አንድ ሰው ይመን አይመን ማወቅ የሚችል አይመስለኝም። That's why ጆርዳን ፒተርሰን ብዙ ጊዜ የሚመርጠው አለመመለስ do you believe in God ሲባል።
To believe in God is to commit your life. That's what the belief is. It isn't the statement, "I believe in God." It says in the Gospels, Christ himself says, "Not everyone who says, 'Lord, Lord,' will enter the kingdom of heaven." Just because you say you believe something, it's like people say all the time that they're Christians. I'm a believing Christian. It's like that's the most difficult possible commitment by definition. Because it's the hoisting of the cross, right? Really, you're going to commit to that, are you? So here's what you're committing to: painful, unjust death, accompanied by betrayal, the perfidy of the mob, and the dominion of the tyrant. And you're going to welcome that. And that's not all, because Christ harrows hell. That's not all. That's just where it starts. Full confrontation with malevolence. You're going to commit to that, are you?
እምነቴ በደንብ shake ይደረጋል። በተለይ ኃላፊነት የወሰድክ ሰው ስትሆን። ብቻዬን እያለሁኝ እኔ አማኝ ነኝ። ብቻዬን ስል ኃላፊነት የምወስድለት ሰው በቀነሰ ልክ ሚስትና ልጅ ሳይኖረኝ፣ ውሻ ሳይኖረኝ፣ ግቢ ሳይኖረኝ፣ የሆነ የምጥለው ዕቁብ ሳይኖር በጣም አማኝ ነበርኩ። እንደዚህ አይነት ንፋስ መጥቶ የሰራሁትን ነገር ቱራብ ሳያደርገው ሲቀር እንዴት እያሰቃየው እንደ ሰው ተነስቼ በቢላዋ ትርትር አድርጌው at least እኔ ሰቅየዋለሁ። የሆነ እኮ ሸራ ገዝቼ እኮ ፀሐይ እንዳይመታኝ ከልከል አድርጌ ነው ከበረንዳው ከአጥር ውጭ ከቆርቆሮ ውጭ እኔ ቀድጄው at least dopamine ኑን ላግኝ እንጂ at least እኔ ቀደድኩት የሚል ንፋሱ ንፋስ ነው እንዴ አንተ ማለት እንዴት ያስጠላል መሰላችሁ። ማለት የድሃ ቤትህን ሌሎችንም ይዋቸው። አሁን እኔ normal ቤት አለኝ፣ መቅበጫ ነው ይሄ። የድሃ ቤታቸውን እኔም በቃ እንደዚህ ስንት ሰዓት ሙሉ ወጥሬ በሌለችኝ ብር የሰራዋትን በረንዳ ምስቅልቅሏን አይነ ፊት እያወጣ ግንጥልጥል ሲያረጋት ስታይ ከማጋ ነው የምትጣላው? ማን ነው responsible የሚሆን? ምን ታረገዋለህ? በቃ normal ነው ብለህ ዝም ብለህ መተው። ወኔው አቅሙ አለ ሆይ? ኃላፊነት ወስደህ ታግለህ የሰራኸውን ነገር በአንድ አዳር መጥቶ ልክ እንደ ሎስ አንጀለስ fire እምሽክ አድርጎልህ፣ እግዚአብሔርም አለ፣ እግዚአብሔር ጸልየሃል አሉ። ደግሞ በወቅቱ አቤቱ በቃ ንፋሳትን የገሰጹ አምላክ፣ እንትን ነቢያት ያሉ አምላክ፣ በቃ እንደዚህ እጅን ከፍ አድርገህ ምናምን ብለህ ሊሆን ይችላል። ምንም ሳይሰማ ጭርግድግድ አድርጎልህ ከዛ okay፣ ከዛ ደግሞ የሆነ የሀገር እቁብ ምናምን አለብህ ማለት የእቁብ ለእቁብ ብለህ የተበደርከው ብር እንዲህ አናቴ ላይ እንዲህ እየከካኝ ማለት አበዳሪዎቼ አሎ ማለት ሊጀምሩ በእኔ አይምሮ ውስጥ እኮ ሊሆን ይችላል። እነሱ እኮ ምችት ብሏቸው የኖረው ይሆናል። ያብዛላቸው። አንድ ሁለቱን ጠይቄ ኖርማይ ኧረ አትጨናነቅ ምንድን ነው የምታወራው ምናምን ብለውኝ okay thank you ብያለሁ። ግን እኔ ውስጥ thank you የለም። ከፍቅር በቀር ዕዳ አይኑርባችሁ የሚል የቅዱስ ጳውሎስ ጥቅስ አውቃለሁ። ይዬ ይጨምራለሁ። እገልዬ ሀብታሙዬ ምናምን ንቀለውና አገላግለኝ። ረዴት ተው ላይ ነው ማታ ገነጣጥለው ነበር ራሴ። ሀብታሙዬ ወንጌልዬ ስትል ታገኘዋልና ጤናማ ያልሆነ ዬ ትጨምራለህ። Even የተጋባዥ ሳቅ እናውቃለን እንባባላለን። እኔና አንድ ኪራ የሚባል ጓደኛ ነው። ዝም ብለን ከታች የሆነ ሞላ የሆነን ከታች ይስቃሉ። ሲስቁ ቀጠን ብላ ረዘም የምትለዋ የተጋባዥ ሳቅ፣ ይቺ የተጋባዥ ሳቅ ናት። አያት ምናምን እና የተጋባዥ ሳቅ ነው። ሳቅ ራሱ ታሽካካል። አበዳሪ ሲደውል ቶሎ ታነሳለህ። ድሮ እንትን ሰዓቱን ጠብቀ ወይም የሚመች ሰዓት ላይ የምታነሳ ቶሎ ታነሳለህ። ጤናውን ጠይቀው ይልሃል። የሆነ ነገር ቢከሰት እዛ እነሱ ሰፈር ምናምን እንዴት ነው እሱ እስቲ ደውልለት ይልሃል። እና ስትደውል ታስጠላለህ ብቻ እና እዳ አናት ላይ እየዘመረ ከዛ ልጅ ትታማለች ማታ ምናምን ሲኦሉን ጨመር ላድርገው እና በቃ በዚህም በዛም ምናምን ሚስት እንዲህ ትገላምጣለች። ድንገት ስታልፍ ህይወት እንደዚህ ይሆናል እና በዛም በዚህም ሲኦል all hell get loose ይባላል። ሁሉም እንትኖች ምንድን ነው ሲኦሎች በቃ አፋቸውን ሲከፍቱ እንደማለት እና በዛ በዚህ ትነረታለህ። የሚስት ቤተሰቦች መጥተው ምናምን የሆነ የሆነ ነገር አድርገ እንደ ባል የሚገባህን ምናምን ኃላፊነት ተወጥተህ አንተ ጋር ነው የመጡት፣ የሆነ ጨርቃ ጨርቅ ድሬዳዋ ነው ገዝተህ ምናምን መላክ ሲገባ ኔፕ ትሆንና ምናምን በቃ ይደብራል። ወንድ ነህ ደግሞ ከዛ ከዚህ ምናምን እኔ ላጤ በሆነ ሳርፍ እኔ ጨርቅ ቤት ልጅ ሚስት እኮ ገለመሌ ሳል ብዬ መንፈሳዊ ሰው ለምን ትላለህ ማለት እና ይከካል። Okay በዚህ ውስጥ ሆኜ እንቅልፍ ይወስደኛል። I think ግን ቅዠት አለው፣ ቅዠት አለው። ሌሊት በኃይለኛው ተነሳው። በኃይለኛው ነው ልቤ ሲመታ የነበረው። In fact እኔ ብቻ አይደለም፣ እሷም ደግሞ ታማ ነበር ጩጬዋ። የእሷም alertness high alertness አመጣች። Everything ቤቱን ትፈራዋለች። እንዴ ቡዳ በላብኝ እንዴ ልጄን ትላለህ። አየው ቡዳ የኔ ልጅ አይበላም። በእስራኤል ላይ ሟርት በእንትና ላይ ምንድን ነው በእስራኤል ላይ ሟርት በምናምን ላይ ድግምት አይሰራም ምናምን ብለህ መጽሐፍ ቅዱስ ሸምድደህ እዚህ ጋር ዱቅ አድርጋል። ልክ corner ስትደረግ ወዲያው chaos ይከፈታል። ከ order ኡ ትወጣለህ። ከአማኝ መልክህና ከልጅህ ጤና ሆና ወይም በፀሐይ ያለች የምታውቀው በኃይሉ ድርምስምሱ ሲጠፋ ወደማታውቀው በኃይሉ ሄዶ ማስረጃ ይፈልጋል። እንዲህ ሆኖ ይሆን እንዴ ይላል። ከዛ ዳዊት መዝሙር ወይም መዝሙር ከፍተህላት አልረጋጋ ብላ በተዋት የኔ ተዋት ተዋት ለኔ ተዋት መጫያ ፍቅሬ ናት ምናምን ብቻ ያው ግጥም የለውበትም። እሱ ሙዚቃ ስትሰማ ልጅቷ ለጣለች እጅ ላይ። እግዜር እንዴት ነው ሰላም መዝሙር እምቢ ብላ በሙዚቃ ተኛች፣ ተረጋጋች። እና እንትን የሚል Pope Exorcist የሚል አንድ ፊልም ላይ ማታ ነው ሰይጣን ይጠነክራል እና ቡና ቡና አምጪልኝ ይላል። በጣም joke የሚያደርግ ቄስ ነው።
What do we do?
Coffee.
The demons grow more strong in the night.
ከዛ ይነግረዋል። Even አብሮት ላለው አንድ ቄስ ሰይጣን joke አይወድም እና joke ተለማመድ ይለዋል።
You know any jokes? No. You should learn some. The devil does not like jokes.
እና እዛው ላይም በቃ ርዕሱን Pope Exorcist አለው። እንግዲህ Pope Exorcist ላይ ነው የምናወራው። ይሄ ሁሉ ከሄድኩ በኋላ Pope Exorcist ላለው 10 ደቂቃ እጅ ውሻ የሚጮሃል ከጀርባ፣ ምንም ድባብ በቃ እብድ ነው የሚለው። Pope Exorcist ላይ ያ ቄስ፣ fresh ኡ ወጣቱ ቄስ፣ ዝም ብሎ ወጨጌው ቄስ፣ ancestral ነገር የማያውቀው፣ ancestral ስል ይሄ የጤና አዳሟን፣ የነጭ ሽንኩርቷን፣ የ voodoo ዎቹን፣ የ mythological የሆነውን background፣ የሃይማኖቱን የባህሉን የማያውቀው ምስኪን ውዝግብግቡ ወጣ በዛ devil ማለት ነው። ከዛ እንትና ተጠራ። ይሄ ዋናውን actor ሆኖ የሚሰራው ተጠራ። Joke ያደርጋል። ከ joke ጀርባ ለዘላለም ተደብቀህ የምትኖር አይምሰልህ ይለዋል።
My nightmare is France winning the World Cup.
You prideful fool. You can't hide behind your jokes forever.
Devil ኡ ማለት ነው። ህፃኑ ልጅ ውስጥ ገብቶ ከ joke ጀርባ ተደብቀህ ለዘላለም የምትኖር እንዳይመስል ይላል። እና ኢአማኝ የምትሆንባቸው corner ኦች አሉ። Okay፣ እንትና ይሄ The Pope Exorcist ላይ ያለው ሰውዬ አንዲት ልጅ experimental ስራ ይሰራል። ትንሽ ጋዜጠኛም ነው፣ therapy ም ይሞክራል። ከዛ mind game ም ይጫወታል፣ philosophy ም አጥንቷል። እና አንዲት ልጅ ይሄ ከሁሉ የተቀየጠ የኔ አይነት የ therapy ቴክኒኩ መንፈሳዊነት ያለው፣ ስነ ልቦናዊ ጉዳዮችን የሚያይና mythological የሆነ ኢትዮጵያዊ ባህል ያለው ምናምን እንደዚህ አይነቱን experimental therapy ስትሰራ አንዳንዴ ትቸገራለህ። Client ኦች ድንገት የማይሆን ነገር ውስጥ ሊገቡብህ ይችላል እና ይሄ ፍርሃት ሁሌ በቋሚነት አብረዋል። ጠንቃቃ መሆን አለብህ። ለምን status quo ን ሰብረህ order ኡን በትምህርቱ ያልተደገፈ ምናምን ስራ ስትሰራ አንዳንዴ mistake ይገጥማል። Deliberately ላድርገው ብለህ በሆነ ልባዊ ፍላጎት ተነሳስተህ ባይሆንም experimental ሲሆን አንዳንዴ ይንሸራተትብሃል እና ይሄ መነኩሴ ተንሸራቶበታል። የሆነች ልጅ ምንድን ነው መንፈስ አይደለም ነው ብሏት የቤተ መቅደስ አናት ላይ ወጥታ ራሷን ጣለች። ራሷን ጣለች። Okay፣ የጣለችው ግን እሱ እንድጠል push አድርጓት ሳይሆን really መንፈስ ሰይጣን መኖሩን እንዲያውቅ ነው። እቺ therapy አንዳንድ የምታስቸግረው ስነ ልቦናዊ ችግሮችን የሚያልፉ አንዳንድ መናፍስታዊ ችግሮች አሉ እና እነዛን clear አድርጎ ማየት አለመቻል አለ። ምንድን ነው ይሄ፣ መንፈስ ነው ወይስ ስነ ልቦናዊ ችግር ነው? የቱ ጋር ነው distincted የሆነ line የሚሰመረው? ይሄ ስነ ልቦናዊ ጉዳይ ነው፣ ይሄ መንፈሳዊ ጉዳይ ነው ተብሎ መንፈሳዊ ጉዳይን ስነ ልቦናዊ መፍትሄ ተሰጥቶት ችግር ውስጥ ይገባል። አሁን ያ ቄሱ ያ ወድቆበታል እና አለችው የሆነች ቅሬታና ፍርሃት አለችው። ያቺ ፍርሃቱ whenever corner በተደረገ ቁጥር ብቅ ትላለች። በጣም በተገፋ ቁጥር ሰይጣን ያቺን በሩን ይጠቀምበታል። የሆነች ቃጤ ያለችው የነካት እና ያቺ ሴት ስትመጣ even የዝሙት መልክ ሁላ ትሰራለች ቄሱ ላይ። ይገርማችኋል። ምን ነበረ? አዎ፣ The Unconscious, The History of Unconscious አለ። የዩንግን እያነበብኩኝ erotic ይሆናል ይላል። Erotic አሁን ለምሳሌ ዛሬ ረጭቻለሁ ህልመ ሌሊት ምን እንዳየው ራሱ አላውቅም። ትናንት ማታ atheist ነበርኩኝ አላልኳችሁ? ሌሊት እንደዛ frame ተደርጌ ነበር እና ለምን አመጣሁት? Erotic ነው ህልምህ የሚሆነው፣ ልክ የሆነ የሚያስጨንቅና ከ ego ቅጥር አቅም በላይ የሆነ ጉዳይ ሲገጥምህ ህልምህ ውስጥ erotic ነገሮች ይገጥመዋል። አሁን ይሄ ሰውዬ ያችን ሴት ሊከካት ፈልጎ አይደለም። እንትኑ Pope exorcist ኡ፣ pope ኡልቶ exorcist ኡ፣ ይሄ መንፈስ አስወጪው ሊከካት ፈልጎ አይደለም የሞተችበት። የሞተችበት እንትን ሊያረጋት ነበረ። ስነ ልቦናዊ ጉዳዮቿ ላይ አተኩሮ መንፈሳዊ ነገሯን ስለሳተው ነው።
My sins have been forgiven.
But you can't forgive yourself, can you, Father? Not for me, the girl you let die.
Deliberately አላረገውምና ለምን sexually በህልሙ እንደምትመጣ ማሰብ አለባችሁ። እና እዛ መጽሐፍ ላይ ምን ይላል? Libido የሚሉት የ life energy አለ። መጀመሪያ nutrition ነው፣ ምግብ መብላት እና እንክብካቤ nutrition። ልጁ ጋር ልጁ ገና ከማህፀን ሲወጣ energy አለ፣ ጡት እንዲጠባ፣ ካካው ሲመጣ ከታች እንዲያወጣ እንደዚህ የሚያዘው energy አለ። ሲያድግም ምግብ እንደዚህ የሚያንቀሳቅሱት ነገሮች አሉ፣ play ምናምን። ከዛ era አለው። የሆነ puberty ሲደርሱ ከሆነ ከ13 ከ12 በኋላ እንደ የእድሜው እንደየምቾታቸው ይወሰናል። Libido ቀስ ብሎ energy ው sexual ይሆናል። እና እዛ transition መካከል አንዳንዴ ከርሳም ሆነው ይቀራሉ። አዋቂም ሆነው ልጆች በ nutrition አይን ነው የሚያዩት ወይ ደግሞ በ sex አይን ነው። በ sex አይንም evolve ካደረጉ በኋላ ይሄ ሰውነታቸው care የሚፈልግበት፣ sexual care የሚፈልግበት ጊዜ አለ፣ ሴክስ የሚፈልግበት ጊዜ። እና ያ እንትን አለው፣ ተጽዕኖ አለው ህልማችን ላይ ወይም ጭንቀታችን። ስንጨነቅ ሴክስ ነው የሚመጣብን። Even በአካልም በህልም ብቻ አይደለም። ሰው ሲጨነቁ የሚፈልጉ ወንዶችም ሴቶችም አሉ። በቃ energy ው የሚወጣላቸው በ sexual energy ነው። እና በህልሙ እንደዛ ትመጣበታለች pope ኡ። ልክ devil ልፈትናቸው ሲል፣ ረድ ስልክ አቀብኝ እስቲ፣ ስልክ ተቀበያት ሂጂ ከረዴት ላይ፣ ማርታ ከረዴት ላይ ስልክ አምጪ ቶሎ በይ። እና play ያደርገዋል። የመጀመሪያ መጥቶ pope ኡ ካለበት ከቫቲካን ተልኮ ወደ ትንሿ መንደር ህፃኑን ልጅ ወደ ያዘበት ቦታ ሲመጣ፣ አቦ በሌላ ርዕስ ልምጣበት መሰለኝ። Pope Exorcist እንደዚህ መንካት አልፈለኩም። ዝም ብዬ አማኝ አማኝ ልቀደድ ማለት data ው አንሶኝ አይደለም፣ ሳሳው ወደዛ ዝም ብዬ ልገባ ነው ይሄኛውን ትቸው። እና ብዙ የአማኝ መልክ ያላቸውን ሰዎችና የኔንም experience አንስቼ መፍትሄው ምን ሊሆን ይችላል፣ base ኡስ ምንድን ነው፣ ከምንስ ነው የመነጨው የሚለው ላውራ። ይህ አማኝ የምንሆነው እምነታችን የተፈተነ ሰዓት የምናምነው አካል ጣልቃ ባለመግባቱ ነው። አለሁ የሚል physical መገኘት ባለማግኘታችን የሆነ አይነት ኩርፊያ ነው የአማኝ የሆኑ መንገዶችን እንድንከተል የሚያደርገን። ጠንቋይ ቤት ልጆችን ይዘው ሲሄዱ ወደው አይደለም። እሺ እናቶች አምነውበት እንዳይመስሏችሁ፣ አምነውበት አይደለም። የእኔ የምትለው ነገር ሲነካ ያንተ ወዳልሆኑ ነገሮች ትሄዳለህ። ያንተ ወዳልሆኑ የምታማቸው የሆነ እንደ መፍትሄ የሰረክ ቀን አስበው፣ በኃይለኛ የዋሸህ ቀን አስበው። ፈልገኸው ነበር እንዴ ወዳጄ? ምንድን ነው መፍትሄ ብለህ ላለመስረቅ ላለመዋሸት ብለህ ያስቀመጥካቸው ቀለሆች፣ መሳሪያዎች አልሰራ ብለው አይደለም ወይ? ፈልገህ ነው አይደለም እኮ፣ እንዲሁ እንፈራረዳለን እንጂ ስናየው መፍትሄ ብለን በእኛ ቅጥር ውስጥ ወይም በእኛ እውቀት በእኛ experience ውስጥ መፍትሄ ብለን ያሰብነው ነገር አልሰራ ሲል ነው። እስከዛን ሰዓት ያ ጉዳይ የሚሰራ ነው የሚመስለን። መሳሪያዎቻችሁን ሳሉ ወዳጆች፣ መሳሪያዎቻችሁን ሳሉ፣ ሞርዱ በጊዜ። ዝም ብሎ ጥቅሱን ስለያዝከው ብቻውን በራሱ ህይወት አለው ማለት አይደለም። በተግባር ሲገለጥ ያ ጉዳይ የሆነ ነገር አሁን ለምሳሌ በህልሜ ደስ የማይል ነገር አሁን ልለው ብዬ ተውኩት መልሼ፣ ደስ አይልም ለምስሉ ላይ አይምሯችሁና ያየሁት እንደዛ አይነት moment ላይ የእውነት የሆነ መስሎኝ ነው ብንን ስል በቅዠት ውስጥ መሆኔን ያወቅኩትና እንደዛ አይነት moment ላይ ብሆን ብገኝ ምን ነበር የማደርገው የሚለውን ማሰብ ሁላ አልፈልግም። እና ቀለሃዎቻችሁን ሳሉ። በቃ ይሄ ስለት ይዘሃል፣ ጴጥሮስ እንዳለው ስለት ይዘሃል አለ። Wow ይዣለሁ። በዛው ስለት ሲሞክር ግን ተው፣ ስለት የሚያነሳ በስለት ይጠፋል። እና what did he mean by ስለት? ስለት ምን ማለት ነው? ለምንድን ነው ስለት የጠየቀው? መሳል ያለባቸው ነገሮች አሉ። Metaphorically ነው የማወራው። Direct ጩቤ ነው ይዘሃል ወይ ነው ወይ ያለው ወይም እንትኖችህን ሳል፣ መዋጊያ ጦርህን፣ የመንፈስ ውጊያ ነው። ከመንፈስ ጋር በ physical በሆነ ነገር አትዋጋም ብሎት ይሁን አላውቅም፣ ግን ለጊዜው ራሳችሁን እንድትፈትኑት በ normal status quo እያላችሁ ራሳችሁን እንድትፈትኑት ፈልጋለሁ። እንድትፈትኑት in a sense ወደ ጥቅሶቹን ለመፈተን ጌታ እግዚአብሔርን አትፈታተነው እንዳለው ራስን እግርን ከተራራ ላይ ጣል ምናምን እንደዛ አይነት የለም። እንደዛ አይነት ማለቴ አይደለም። ፈትኑት ማለቴ እምነታችሁን ለማወቅ፣ አብሯችሁ እንደሆነ ለማረጋገጥ ራሳችሁን እንዲህ አይነት scenario ውስጥ ክተቱ ማለቴ አይደለም። አንድ client ትዝ አለኝ ይሄን ስል ምን ቢያደርግ ጥሩ ነው? እግዚአብሔር አለ ቆይ የለም ብሎ እጁን ማሽን ውስጥ ከተተና ይህን አነሳለት። Literally የሞኝ ድርጊቶች ያደርግ ነበር እግዚአብሔር መኖሩን ለማረጋገጥ፣ አምላኬ ነው ከሆነ ከዚህ ሊያድነኝ ይገባል ብሎ። እንደዚህ አይነት ማለት አይደለም። እዛ ጋር ገብቶ ጣልቃ ገብቶ እጅህን ዞር እንዲያደርግ ምናምን የለችም እሷ። እጅህን ወደ ፈለግከው ክተት ምናምን። Okay። ስለዚህ ታዲያ በወቅቱ ምን እንመስላለን? እግዚአብሔርን ቢኖር ባይኖር ምን ትርጉም አለው? እኛ ችግር ውስጥ ከገባን መፍትሄ ነው እንጂ የሚያስፈልገው እምነት ምን ይሰራል ልትለኝ ትችላለህ። ችግር የለውም፣ ላያስፈልግ ይችል ይሆናል። እግዚአብሔር ግን መፍትሄ ብለህ የነካኸው ነገር የሚያመጣውን ጦስ ግን አይተሃል በሌሎች ሰዎች። That's why you blame them። ጠንቋይ ቤት ሄደህ አንድ ጊዜ መሰዋት ከጀመርክ በኋላ በቃ ታማብኛለች ሚስቴ ምናምን ብለህ ሙስናን ከነካሃት በኋላ በምን ተለየ? ማለት ዋሽተህ ካለፍክ በኋላ መንገዱን ሸኔም ይሁን መከላከያ ዘግቶት ዋሽተህ ካለፍክ በኋላ ማንን የምትጎዳ ይመስላል? እግዚአብሔርን የምትነካው ነው የሚመስልህ? እንደዚህ አይኑን የደነቆልከው ወይም ያስቀየምከው የደበረው ኮስተር no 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 በኃይሉ ምናምን ብሎ የሚያይ ነው ይመስል። ጽድቃችንም ሆነ ኃጢአታችን እኮ ከእግዚአብሔር ጋር ምንም አይገናኝም። እሱን ለማስደሰት የምናደርገው ሳይሆን ያወራርዳል ባህሪያችን። እንትኑን አንድ ጊዜ ከነካ፣ እሳቱን ከነካ መቃጠሉ አይቀርም። የተፈጥሯዊ ነገር ሙስሊም ሆንክ፣ ጴንጤ ሆንክ፣ ኦርቶዶክስ ሆንክ ለውጥ የለውም። ከዋሸህ፣ ከሰረክ፣ ከዝሙት ከሰራ ብላ ያው ዝም ብለህ ትከፍላለህ። የዛ የድርጊቱን ልክ አይደለም ያደረግከው። አንበሳ ራበኝ ብሎ ሳር አይግጥም ሚዳቆ ማባረር ስለደከመው ከጋጥክ የጋጥከው ነገር ውስጥ ገብቶ ሰውነትህን ሲረብሸው እግዚአብሔር ነው ማለት አይደለም። እግዚአብሔር ሊረዳ የሚገባ አካል ነው። በወቅቱ scenario ሲያስገድድህ የባህሪ ያልሆነውን ነገር እንድትወስድ፣ እንድታደርግ፣ ከጨለማ ወይም ከሐሰት ጋር ህብረት እንድታደርግ ሲማልድህ የሆነ ክፍልህ በቃ አቅም አጥተህ እኮ ነው ተጨንቀህ ወደዛ ልትሄድ ስትል ሊያግዝህ የሚችል አካል ማለት ነው። ቆይ አይ ምንም ችግር የለውም፣ እንደ ኢዮብ ቢወስድም ልጆቼን ቢወስድም ሀብቴን ምናምን ብለህ የምትገግምበት አካል ማለት ነው። ከዛ በእጥፍ ይመልሳቸዋል እኮ። ያንን በታሪክ ተምርሃል፣ በ story ታውቃለህ። የሆነ የሆኑ ሰዎች ከሆነ ቦታ በሆነ ተአምራዊ ኃይል ወጥተዋል። ያ ተአምር እንዲከሰት የምትማልደው እባክህ ተገኝልኝ፣ እኔ ከአቅሜ በላይ ነው፣ እኔ ራሴ አልፈጠርኩኝ፣ ልጄን አልፈጠርኳት፣ እዚህ ውስጥ ለመግባት ፍላጎቴ motive ኤ ይሄ ነው፣ ምን ላድርግ፣ መውጫው ምንድን ነው? እሺ ግዴታ እኮ አንተ ተጠያቂ አካል ነህ እያልኩ አይደለም፣ ግን ማን አለኝ እኔ እንደ ሌላው ሰው ምናምን አልሰበሰብኩም፣ ዘመድ ላይ አላተኮርኩም፣ ሳንቲም ላይ አላተኮርኩም ምናምን ምናምን። ስለዚህ በዚህን ሰዓት ማን ይኖረኛል? በቃ ወይ አንተ ነህ የምትኖረው ወይ ደግሞ ካልሆነ ለምን sign አላረኩም፣ አንተ ነህ ባለቤቴ እና እዚህ ጋር ከተገኘው ተጠያቂው አንተ ነህ ልልህ አይደለም ነው። ለምን we are not sign እንደዛ የትዳር ቃል ኪዳን መሀል ላይ የለንም። ሲፈጥረኝ አላየሁትም፣ አላውቀውም። ስለዚህ ተጠያቂ ላደርገው አልችልም በምንም circumstance። ለምን ሙስሊሙ ጴንጤ ምን ሊለው ነው? Okay፣ ለሁላችንም አምላክ በየቤተ ሃይማኖታችን አምላካችን እንዳለ እናምናለን። ግን ለዛኛው ለምንድን ነው የሌለው? ስለዚህ በጣም ተጭነ ማለት አትችልም። ስለዚህ እንዴት ነው ፊቱን እንዲመልስልህ ትማልደዋለህ፣ ትለምነዋለህ፣ እንደው እንዲያግዝህ በህይወትህ ጣልቃ እንዲገባ ግዴታው ስለሆነ አይደለም። መንቀር መንቀር የምትል አንድ client ነበረች ውጭ። እንዴ የት ነው የምታውቂው አንቺ? ቆይ እንደዚህ የምትቆጪው ከእሱ ጋር ቃል ገብተሻል ይሄን ነገር ለማድረግ ምንድን ነው እሱ? ልክ ደሞዝሽን እንዳልከፈለሽ አሰሪ የምታረጊው ምናምን ብዬ ትንሽ ካልከኝ በኋላ ብዙ ነገር አስተካክያለሁ። ማፈር ጀምሬያለሁ። እግዜርን እንደው መለመን፣ በትክክል መለመን መለማመጥ ጀምሬያለሁ። ከቻልክ ትችላለህ፣ ግን እንደው በቃ መውጫውን አሳየኝ ወይም ንገረኝ ለምን እንደዚህ እንደሆነ እንጂ ይሄን ለምን አላረክም ምናምን ብዬ አፌ የምከፍትበት ሰው ወይም አምላክ አይደለህም ምናምን ብዬ መለመን ጀመርኩ አለች። እና ቦታዋ ላይ ስንደርስ ልክ እሱ ቃል ገብቶ እዚህ ጋር ስትደርስ እንደዚህ ይመጣለሁ ምናምን ብሎ ያስፈረመን እና ውል ያለን የምንመስለው የምንጮህበት መንገድ፣ ከዛ ስናጣው ነው ወደ atheism ኡ የምንሄደው። አልደረሰልኝም ብሎ ብዙ ሰው አልደረሰልኝም ብሎ ኩርፊያ ያለው ከእግዚአብሔር ጋር ጠይቃቸዋለሁ። Client ኦች እንደዚህ ሲመጡ አንዱ ጥያቄ እሱ ነው። እስቲ ጸሎታችሁን በሉ ስል ኧረ አልጸልይም የሚሉኝ ብዙ ናቸው። ብዬ ብዬ በቃ አቅቶኝ ነው። Okay፣ እንትን ወደ atheism ኡ የሚሄዱት ወይም ለቤተሰብና ለማህበረሰቡ ሲሉ የአማኝ መልካቸውን ትተው በውስጣቸው ግን አማኝ የሆኑት ጠርተው ጮኸው አልቅሰው እንደ ዕንባቆም ታግለውም ሊሆን ይችላል፣ እንደ ያዕቆብም። ከዛ መጨረሻ ላይ ምን ያደርጉ? እና atheist አኩራፊ ነው ለኔ። እግዚአብሔር የለም ያለ ሰው ያኮረፈ ነው። ግን እግዚአብሔር መኖሩን ያውቃል። የሆነ ክፍል deep down ወደ ውስጥ ቢሄድ mock ቢያደርገው በክርስትና ውስጥ ክርስቶስ mock እንደተደረገው አሁንም mock ለማድረግ የሚመች ground አለ። ክርስቶስ ላይ ማሾፍ፣ ቀልዶች ምናምን ድሮ የሚያስቁኝ ነበሩ፣ ክርስቶስ ላይ የሚያሾፉ። እና ለምንድን ነበር የሚያስቁኝ እያልኩኝ አሁን በአዋቂ አይምሮዬ አይ ነበር። ለምን ከዛ ጋር ካጎሳቆሉት ከሳቁበት ሰዎች መሀል ሆናለሁ እላለሁ። አሁን story በደንብ ሳየው ለካ በወቅቱም የሚሳቅበት ሰው ነው። እና ለምን ነው የምትቀልድ ትስቅ የነበረው ምናምን እላለሁ። አንድ ስዕል ልኮልኝ ነበር። ድጋሚ እዚህ ጋር ማውራት አልፈልግም። እና የሆነ ልጅ በእርግጥ ታዋቂ አሁን ትልቅ ሰው ከሆንኩ በኋላ እና ለምንድን ነው በዚህ የሳካው ምናምን ብዬ ራሱ ደበረኝ። እኔ ስለምቀልድ በሁሉ ነገር የምቀልድ ይመስላቸውና አንዳንድ ሰዎች አየህ ይሄንን ምናምን ብለው እንትን ይላሉ እና mock ያደርጉታል። ክርስትና mock ይደረጋል። Mock ማለት joke ይደረግበታል፣ ይነካል። እንደዚህ ኦሎምፒክ ላይ ትዝ ይላችሁ ከሆነ የሆኑ trans ኦች ምናምን የ Last Supper ን ይሄን የሐሙስ ማታውን እራት ሰርተው ሲቀልዱ ነበር ክርስትና ላይ። ነቢዩ መሐመድ ላይ መቀለድ አትችልም፣ እስልምና ላይ መቀለድ አትችልም። They are serious በሃይማኖታቸው ጉዳይ። እኛ ጋር በየትኛውም ጉዳይ ብትጠራው ያው በስቅለት ከ2017 ዓመት በፊት ስለፈቀደልህ አሁንም ይፈቅድልሃል። ቤተ እምነቶቹ ያንን አስገድዶ ተከታትሎ አንተን ለፍርድ ማቅረብ ውስጥ አይገቡም። Spirit ኡ ያን ይፈቅዳል። መጀመሪያም ያን ስላደረገ፣ ከዛ ግን ያን ያደረጉትን ይቅር ብያቸዋለሁ ብሎ ወደ መንግስቱ እንደሰበሰባቸው አይደለም አሁን ያለው። ዝም ብሎ ክፍት ነው። በቃ በዛው በአመፀኛው እንዲያመጽ ነው፣ እርኩሱም እንዲረክስ ነው፣ ቅዱሱም እንዲቀደስ ነው። መጽሐፉ ተከፍቷል። በቃ ከዚህ በኋላ ልመልስ አይደለም የምመጣው፣ ልፈርድ ነው። ስለዚህ ያቺ መንገድ ክፍት ናት። አሁን ተመርቃ ተከፍታለች። አብዛኛው ሰው ይቀልዳል እና ቀልዱ የሚመጣው ግን ከአለማመን ነው። አሁን ያለ የአማኝ የፌስቡክ ጀማ አለ፣ የሆነ morality ውን ለራሱ የሰጠ፣ ራሱን good አድርጎ ያስቀመጠ፣ የ goodness ኤ ባለቤት ማህበረሰቤ ነው፣ ከፍ ሲል ደግሞ ፈጣሪ ነው። እኔ good አይደለሁም። እኔ good ን act ላረግ የምሞክር ሰው ነኝ። Good ና bad ን እምለይበት የእውቀትና የተነጠለ ማንነት የለኝም። የተነጠለ የምትለዋን በአጽንኦት ያዙልኝ። የተነጠለ ማለት የፈለግኩት ለምን መሰላችሁ? ሰውም እግዜርም መሆን አለበት። አንድ ሰው ሰውም ወይም መልአክ መሆን፣ ሰውም ሌላ nature መኖር አለበት goodness ን ለመለየት እንዲችል። ለምን ሰው ከሆንክ በወንጌል ጉዳይ ወንጌልና አንድ ሕፃን ልጅ ውሃ ውስጥ ብትወረውር፣ ልጄ ናት ወንጌል ስል አዲስ ለሆናችሁ፣ ወንጌልንና የሆነችን ሕፃን ልጅ ውሃ ውስጥ ብትወረውር ዘልዬ ላወጣ የምችለው ወንጌልን ነው። In fact ዋና ስለማልችል ላልገባም እችላለሁ። ወይኔ ራውቱልኝ ልል እችላለሁ። ያን ያህል selfish ከሆንኩና okay ተነጥዬ good ን አውቃለሁ ማለት እችላለሁ ነው። አሁን personally ከእግዜር ጋርም ሌሊትም ሰሞኑንም ሲያጣላኝ የነበረ እኮ እኔ በሚለው ርዕስ ሲመጣ እንጂ ሌሎች ኢትዮጵያውያን እኮ እየሞቱ ነው፣ እየተራቡ ነው፣ እየተቸገሩ ነው፣ እኔ በማልፈው መንገድ እያለፉ ነው። ይሄ ንፋስ በረንዳይና ገነጠለ ምናምን ላለው እንጂ እኮ በረንዳ እንዳያድሩ የሚያደርጋቸው ሰዎች አሉ። እና እኔ ሲመጣ አሁን እኔ ጉድን ማየት አልችልም ማለት ነው። ከምን angle ነው ጉድን የምታየው ብትሉኝ ከእኔ ነው። እኔ አልሰፋም። እኔ በእኔ ቅጥር ውስጥ ያሉት ሚስቴ፣ ልጄ፣ ቤቴና ይቺ ያለችኝ ቁሳቁስ ናት፣ ወይም ስሜ ቤተሰቦቼ። ስለዚህ የተነጠለ መልክ የለኝም። ይሄ ሩቅ ሆኖ ከፍ ካለ angle ሊያይ የሚችል፣ ጉድን መዳኘት የሚችል source የለኝም። ስለዚህ source ኡ ያለው አካል ፈጣሪ ስለሆነ ይሄንን ነው አማኞች የሚፈልጉት። ለዚህ ነው የአማኞች ይሄንን ያጡታል። ያው ግንቤ መፍረስ ሊጀምር ነው። ይሄም አንዱ የፈተና አካል ይሁን። እዚህ ጋር አቆመዋለሁ ቪዲዮን በቃ። ይሄ ግንብ ይፈርሳል ገና። ይሄ ሰሞኑን ይሄን ሲሰራ ነው የሚውለው። እንደ በሶ ይበጠብጠኛል ብዙ ነገር፣ ግን I stay alive, I keep learning። የተማርኩትን አመጣላችኋለሁ። ልጄም ደህና ትሆናለች ምናምን፣ ነገሮች ይስተካከላሉ። አመሰግናለሁ። ቻው።